ደግሞ አዲስ ነገር ሰላም ብያለሁ እና ተናግሬ ያለሁኝ ልጅቷ መምጣት ካለባት ልጅቷ ትመጣለች፣ መናገር ካለባት ልጅቷ ራሱ ትናገራለች።
ምንም ደግሞ ነገር የለም።
ያለሁት ዱባይ ላይ ነው፣ ህግ ያለበት ሀገር ነው። ወንጀል ሰርቶ የሚቀመጥበት ሀገር አይደለም። ስለዚህ በሙሉ እንትን ደረቴ ነፍቼ እያወራሁኝ ያለሁት ጥፋት ወንጀል ስላልሰራሁኝ ነው። ስለዚህ ማንም ሰው መጥቶ ቢናገረኝ ግድ ሊሰጠኝ አይችልም።
No,
ለምን ከህግ በታች ከህግ በላይ ስላልሆንኩኝ ማለት ነው።
ምናምን ሳይሆን በግልጽ
No።
ልጅቷ እንደዛ አላረክም አንተ?
ማለት እንደውም ረገብ ብዬ ነው እያወራሁ ያለሁት አይደለ? መወጣጠር ላልከኝ ነገር የተወጣጠርኩ አይደለም። አንተ ከዚህ በፊት ስም ሲጎድፍ ነበር። አንዴ ቆይ አንዴ። አንተ ከዚህ በፊት ሮማን ያንተ ዕቃ ይዤ ባለው ምናምን እያለች ስታወራ ነበር አለ። ያ ነገር fact ነው ማለት ነው። Social media ላይ
መቀበጣጠሩን ተው።
No፣ አዳምጠኛ። ከዚህ እኮ social media ላይ ምንም ነገር ሊወራብህ ይችላል። አዳምጠኝ። Social media ላይ ምንም ነገር ሊወራብህ ይችላል።
ወራትና በተግባር በቪዲዮ መታየትና መወራት የተለያዩ ናቸው።
በቪዲዮ እኮ ያንተም እኮ ላይ እንደዚህ ያለኝ ብላ እኮ
ምንድን ነው የምታወራው? ወዴት ወዴት መሸሽ?
በህይወት ለምንድን ነው የምሸሸው?
ታምጣው። ማምጣት ነው።
ለምንድን ነው የምሸሸው?
ማምጣት ነው። አሁን ሮማን ሮማን ቆይ ቆይ ቆይ፣ ሮማን ሮማን የምትለው በቪዲዮ ታምጣው፣ ይኸው አለው፣ ታምጣው በቪዲዮ።
እሱን እኮ አዳምጠኝ እኮ ነው ዮኒ፣ ይኸውልህ ረጋ ብዬ እያወራሁ
ያንተ በቪዲዮ አለ። ሮማን ገልመሌ እያልክ የምትሮጠውን ነገር አልኩ እኮ፣ ሮማን ታምጣው አልኩ መጀመሪያ። ያንተ ግን በቪዲዮ ልጅቷ
አንተ በጣም ብዙ ሰው ምንም ነገር ሊል ይችላል አይደል? እየሰማኸኝ ነው አይደል? አንተን ምንም ነገር ሰው ይልሃል።
ይሄ ልጅ የሚሰማ ነው።
ምንም ሊል ይችላል። ቦታ ግን አትሰጣቸውም አይደለ? ስለዚህ እኔም ቦታ አልሰጣቸውም። ወንጀል ከሰራው ሊቀመጥ አይገባኝም፣ ልታሰር ይገባኛል እኮ የምልህ እኮ አማርኛ።
እና በቪዲዮ ማምጣት
ይኸውልህ social media እኮ ልዳኘኝ እኮ አትችልም እኮ፣ ምንም ምንም አይደላችሁም እኮ፣ ከ social media ታጠፋኝም እኮ፣ ማንም ምንም አይደላችሁም እኮ። አስረግጬ የምነግርህ ነገር ማለት ነው። አንተ follower ስላለህ ወይም ትልቅን ስለሆንክ ስለምትናገር ተጽዕኖ ፈጥራለሁ በምትለው ነገር እኔ አልስማማም።
ስራው ነው ስራው ነው
ከአንተ በላይ እኔ የምናገራለሁኝ የምታዳምጠኝ ከሆነ ማለት ነው። የምሰማ ታሪክ የለኝም እኔም አሁን አንተንም ለምትጠይቀኝ ነገር ግን በስነ ስርዓት እየመለስኩልህ ነው ያለሁት።
በውርደት ነው የመጣው እኮ፣ ምን ትደነፋለህ?
ለምትጠይቀኝ እየመለስኩልህ ነው ያለው። አንተ ምንም አላልደፋ ማን አንተ?
ምንድን ነው የምትመልሰው? የሀገር ነገር ነው የምትቀባጠረው። አንተንማ ህግ አሁን አንተን አፈር ትበላለህ።
ይኸውልህ
እመነኝ፣ እመነኝ፣ በህግ ነው የምትጠየቀው።
እየሰማኸኝ ነው? አዳምጠኝ። አቶ ዮናስ ሙሉ ነህ የምታዳምጠኝ ከሆነ
በደንብ ነው በህግ አንተ አፈር ከድሜ ትበላለህ፣ የትም አትሄድም እያልኩ ነው።
አታስቀኝ በእናትህ። ራስን እንደ ጀግና፣ እንደ ዳኛ፣ እንደ ፍርድ ቤት ምናምን ነገር እንዳታየው።
በህግ ነው አልኩ። ጌታ ምስክሬ ነው የምልህ አንተ አፈር ከድሜ ትገባለህ። Trust me.
ለምን ዮኒ አከብራለሁ፣ respect አለኝ። በቃ እንዳከበርኩ ለምን አንኖርም?
እምባ እያለቀሰች ልጅቷ ምን ስታደርግ እንደነበር አለ።
እባክህ ይኸውልህ ጊዜ ሰጥቼ ቦታ ሰጥቼ ቁጭ ብዬ አክብሬያችሁ ነው እያወራሁ ያለሁት።
ደግሞ
ከ guest ላይ ወጥቼ ቢል ምንም የምታመጣው ነገር የምታመጡት ነገር የለም። እየነገርኩህ ነው ያለሁት።
አንደኛ በስነ ስርዓት
ጌታ ጉዳይ
አዎ ደረቴን የማወራው አንተ አታስተዳድረኝም፣ አንተ አታኖረኝም።
ማለት ነው። በስነ ስርዓት አውራው። በስነ ስርዓት ነው የምታወራው።
ያማል አንተ አታስተዳድረኝም፣ አንተ አታኖረኝም እኮ እኔ ሰርቼ ነው የምኖረው እኮ።
በስነ ስርዓት አውራው። በስነ ስርዓት ነው ማውራት ያለብህ። አለማፈርክ ውርደቱ እኮ
እድል ሲሰጠኝ፣ ለእኔ እድል ይሰጠኝ።
ዘካሪያስ፣ አንድ ቪዲዮን የእሷን ያወራናትን እናሰማውና እኔ እሞታለሁ። በቃ እኔም ስለሌለ የእሷን እንትን ቪዲዮ አሁን ሙሉ ስላለ በእሷ ፍቃድ ነው አሰሙት ብላለች። የኔ አሁን አሪፍ sound ስላልሆነ ሀይፋ ትግባና ትክፈትላችሁ። 15 ደቂቃ ነው። በስነ ስርዓት ቁጭ ብላችሁ ስሙት። ሁላችሁም ይታወቅ።
አለው።
እንዴት ነሽ?
አለው። እዚህ ሀገር ቴሌግራም ስለማይሰራ ነው።
Yeah፣ አውቃለሁ፣ ግን ያው አብዛኞቹ ምናምን ነገር እንትን ይላችኋል።
ኢሞና ቦትም ይሰራል።
Okay። አሁን አንቺ መሆንሽን በምን እርግጠኛ? አንቺ ሜሲን አግኝተሻታል?
እ?
ሜሲን አግኝተሻታል?
መኪና?
ሜሲ ሜሲ።
ማን?
ሜሲ ሜሲ ብሪጅስቶን።
ኧረ እኔ አላገኘኋትም። እኔ እኮ ምንም የማውቀው ታሪክ የለም። ያ አባቴ፣ እኔ ምንም የማውቀው ታሪክ የለም። ቪዲዮ ተፖሰተ። ይሄ የሆነው 2024 ላይ ነው።
አይ ነው።
እኔ ቪዲዮዎቹ ሙሉ የራሱ የገዛ ጓደኛው ልኮልኝ ነበረ።
የራሱ ምን?
እና እኔ ጓደኛው፣ የገዛ ጓደኛው ያኔ እኔ visit ሁኜ እንደመጣው ነው ይሄ ሁሉ ነገር የተፈጠረው።
ማን ነበረ ጓደኛው ስሙ?
እኔ አሁን ንገሪ ስሙ ጆን ይባላል።
ጆን። ይኸውልሽ እኔ የሆነ ነገር ፍራቻ ካለብሽ ምናምን ነገር እኔ እህት አለም አንዴ ልንገርሽ፣ ጊዜ ለማቃጠል ምናምን አይደለም።
ልጨርስልህ።
እኔ ይሄ ልጅ I think ብዙ ታሪኩን ሁላ ታውቂያለሽ። እኔም አንቺ የሆነ ነገር ተበድለሽ ደርሶብሽ ከሆነ፣ ይሄ ምንድን ነው የሚባለው idea ከሌለሽ ምናምን ነገር ሙሉ ሰዎች አሉ፣ በደንብ አድርገው ነገሮችሽን ያስተካክሉልሻለኝ። ቀጥታ ለምን ብትይ አንቺ ራሱ ይሄ ዝምታ በህግ ራሱ ያስጠይቃል። እንደዚህ አይነት ደርሶብሽ ዝም ማለቱ ያስጠይቃል። ገባሽ? ግን ሙሉ ሙሉ እኔ እርግጠኛ ነሽ ሰዎቹ ምንም ችግርም የለው። ልጅቱ ትምጣ፣ ወረቀቷን ID እናስቀብላታለን፣ እናሰራላታለን። ሁሉም ነገሩ ምንም ነገር መደበቅም ካለችበት ትደበቅ፣ ምንም ነገር ወረቀቷን እናሰራላታለን። ህዳ ክስ ማቅረብ ብቻ አለቀ። ልጅ
ግን አሁን እዚህ ጋር እኔ አሁን ምንም አሁን እዛ ጋር እኔ እጅ ላይ የእሱ ቪዲዮዎች አሉ። ሌላ ከሌላ ሴት ጋር ታረጋቸው የነበሩት ነገር ይህ ልጅ እኔ እጅ ላይ ቪዲዮ እንደገባ ስላወቀ እኔ ምንም አላስፈራራም። ገባ ስላወቀ እኔ ምንም አላስፈራራኝም። ከዚህ በፊት ግን ምንም አይነት ስራ
አንዴ አቁሞ እያለች ነው። የሆነ ቪዲዮ እያስጠፋብኝ ነው። ይሄንን እየሰማ
What's going on?
እንትን እያላት ነው፣ እያስፈራራት ነው። Text እየተደረገልኝ ነው።
ቪዲዮን አይቼዋለሁ። እናቱ በመጀመሪያ ቤትሻ ቪዲዮን አይቼዋለሁ። እኔ ልጄ ተነካች ነው የመሰለኝ። ጌታ ምስክሬ፣ እኔ ራሴን አላቅም። ሀይፋን ይላከችልኝና ላብድ ላብድ ነው የደረስኩት። ማውራትም አልቻልኩም። ሴት ልጅ እንደዛ ስትለምን ግን በምንድን ነው፣ ምን ብሎ ነው ያመጣሽ? አንቺ በመጀመሪያ ምን ብሎ ነው አንቺ ጋር ያመጣሽ? በምንድን ነው የተጀመረው ይሄ ነገር? እስቲ ንገሪኝ።
እኔ መጀመሪያ በ visit ነበር የመጣሁት ስመጣ እዚህ ዱባይ ማለት ነው። እየሰማችሁኝ ነው? እና
ይሰማል።
በ visit ነበር የመጣሁት እና በሰዓቱ ትንሽ ነገሮች ተበለሻሽተውብኝ ነበረ። እሱ ቲክቶክ ላይ ያወራኝ ነበረ። ከዛ ያለሁበትን ነገር ስነግረው እኔ ሱቅ ነው የምሰራው፣ የራሴ ሱቅ አለኝ፣ እኔ በጣም busy ነኝ፣ እኔ ከመጣሁ በኋላ የማየውን ነገር ቢያጋጥመኝ ብዬ መጀመሪያ ጠይቄዋለሁ። ስጠይቀው እኔ ሱቅ አለኝ፣ ሱቄ ነው የምሰራው እና በጣም busy ነኝ፣ ብቻሽን ነው የምትዩ ቤት ውስጥ፣ አይዞሽ አታስቢ አለኝ ማለት ነው። እና
እኔን አታልቅሽ።
እንደዛ ሲለኝ እሺ ብዬ ሄድኩኝ። እሺ ብዬ አሁን እሱ ያለውን ሰምቻለሁ። እኔ ታክሲ ከፍዬላት አለ። እኔ ሲሄድ ታክሲ አልከፈለልኝም፣ አልወረደም። አንድ ሰዓት ምናምን ውጭ በረንዳ ላይ አስቀምጦኛል ማለት ነው። እና አንድ ሰዓት ምናምን ከተቀመጥኩ በኋላ መጣ። በቃ ጎዳና ወደኩ ብዬ ነበር ያሰብኩት በሰዓቱ። ከአንድ ሰዓት ምናምን በኋላ መጣ፣ ወሰደኝ። እና በጣም ይጠጣል እና መጠጣት አለብሽ አለኝ። እኔ በጣም አሞኛል፣ መጠጣት አልፈልግም፣ መተኛት ነው የምፈልገው አልኩት። እዛ ላይ ቪዲዮ በጣም አራት አምስት ካሜራ አለ ቤት ውስጥ እና ካሜራ ይሰራል። ለምንድን ነው ካሜራ እንደዚህ ያደረግከው ስለው አይ ካሜራው normal እኔ ቤቴን ለመጠበቅ ነው፣ አንቺን አይቀርጽሽም አለኝ። እሺ okay ልቀቀኝ፣ በቃ እኔ ምንም አልፈልግም ልሄድ ስለው ብር አስልኪ፣ እኔ ኑሮዬ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው የምኖረው፣ በሴቶች ገንዘብ ነው የምኖረው፣ ውጭ ሀገር እንደዚህ እየቀረጽኩ ነው ማኖራቸው አለ ማለት ነው። እኔ እንደዚህ አይነት ኑሮ መኖር አልፈልግም፣ በቃ ልቀቀኝ። በሰዓቱ በጣም እንትን ውስጥ ነበር።
ማለት ገንዘብ ታመጫለሽ ነው?
አዎ ገንዘብ አምጪ፣ ገንዘብ በቃ ቲክቶክ ላይ የ gifter የሚባሉ ስልኮችን እየሰጠ አውሪያቸው አውሪያቸው ማውራት አለብሽ፣ እነዚህን አውሪያቸው፣ live ግቢ፣ ብር አምጪ፣ ብር አስልኪ ይለኝ ነበረ ማለት ነው። እና እኔ እንደዚህ አይነት ኑሮ መኖር አልፈልግም፣ እባክህ ተወኝ ስለው እኔ አግብቼሽ ነው የማኖርሽ፣ አግብቻ እኖርሻለሁ። የምንኖረው ደግሞ እንደዚህ ነው። ትልልቅ gifter የሚባሉትን ስልካቸውን እየሰጠኝ አውሪያቸው፣ እንደዚህ እንደዚህ የሚባሉ ሰዎች አሉ፣ አውሪያቸው ግድ ነው አለኝ። ብር
ID ሽን አሰራልሻለሁ፣ ስራ አስቀጥርሻለሁ ብሎ አይደል መጀመሪያ የወሰደሽ?
ብሎኛል። ID ሽን አሰራልሻለሁ፣ ID ሽን አሰራልሻለሁ፣ ስራ አስገባሻለሁ ብሎኛል። እኔ ነኝ ID ሽን የማሰራልሻለሁ። እንደወጣው ከሱ ቤት እንደወጣው ጆከር እንትኑ ነበረኝ ቪዲዮዎቹን እንዳለ እኔ ነኝ memory ውን ይዤ የወጣሁበት። ሙሉ ቪዲዮዎቹ አሉኝ። መክሰስ አቅቶኝ አይደለም። እኔ ቤተሰብ አለኝ፣ ልጅ አለኝ። እናቴ ትሞትብኛለች። እኔም ብዬ አለው ማንም ሚዲያ ላይ መውጣት አልፈልግም። ልጄ ማሳደግ አለብኝ። ነገ life አለኝ።
እኔ እሱን መክሰስ አቅቶኝ ወይ ሚዲያ ላይ የዛኔ ይዤ መውጣት እችል ነበር። ከአመት በፊት የሆነ ነገር ነው። ግን ለእግዚአብሔር ሰጥቼ በቃ እግዚአብሔር አንተ ፍረድ ብዬ 3 ቀን ሙሉ ሳለቅስ ሲደበድበኝ ከቤቱ አላስወጣ ብሎኝ ማለት ነው። ሰው መጥቶ ከኢትዮጵያ ስልክ ደውዬ እባካችሁ አስወጡኝ እንደዚህ እንደዚህ የሚባል ልጅ ጋር ነው ያለው ብዬ ተፈልጎ ቤቱ
ስንት ጊዜ ነገር ከሆንሽ?
3 ቀን፣ 3 ቀን ነው እሱ ቤት የቆየሁት።
አረ ወቅቱ ስንት ጊዜ?
2 ቀን ቆይቶ
ወር፣ 6 ወር?
8 ወር፣ 9 ወር፣ 2024 ላይ ነው።
ባለፈው አመት ማለት ነው አይደል?
ባለፈው አመት ነው። ሰው ጋር ተደውሎ ኢትዮጵያ ደውዬ እነሱን ሁሉ ማስገባት እችላለሁ። ኢትዮጵያ ደውዬ እንደዚህ የሚባል ልጅ ጋር ነው ያለሁት፣ እባካችሁ እርዱኝ፣ አስወጡኝ። ያን ቪዲዮ እንደያዝኩ ያውቃል እሱ። ያኔ ያልፖሰትኩት ወይ ያልመጣሁት እኔ ቤተሰቦቼን በቃ የዚህን ያክል ግን አሁን ተፖስቶ መጥቶ ጭራሽ ቴሌግራም ላይ ሁላ ተለቆ ብዙ ቪዲዮዎች አሉ።
ቤትዬ፣ እኛ አሁን ልናግዝሽ ነው። አንቺ እኛም ማገዝ ከቻልሽ ወይንም ምክንያቱም ሚዲያ ላይ already አንዴ ቪዲዮ post ተደርጓል። የኔ ቆንጆ ገባሽ? ወጥቷል ቪዲዮ። እኛም ሴቶች ነን። እዚህ ጋር የሴት ልጅ እህቶች ያሏቸው ሰዎች ነው ያሉት። ጥሩ ጥሩ ሀበሾች አሉ። ጥሩ ጥሩ ሰዎች አሉ። ወረቀትሽን መሰራት ካለበት ተባብረን እናሰራልሻለን። ይሄ ልጅ ግን ለሌላው መቀጣጫ መሆን አለበት። ለሌላው መማሪያ መሆን አለበት። ሌላው ደፍሮ የእሱ ያደረገው እንዳይደረግ መሆን ስላለበት ምንም አታስቢ። አንቺ ብቻ ቅን ሆነሽ ሕግ ፊት ቀርበሽ ለመናገር ለማስረዳት ሞክሪ። ምክንያቱም evidence አለ፣ ቪዲዮዎች አሉ። ገባሽ? ስለዚህ ለምን ለህግ አይቀርብም ይሄ?
በትልቁ አድርጌው ሚሚሹ መጠመጠኝ።
በቃ ለህግ ይቅረብና ፈራራሽ ይችላል፣ እገልሻለሁ፣ አስገድልሻለሁ፣ የፈለገው ሊል ይችላል። ግን በቃ አሁን ወጥተሻል። ምንም ነገር ቢደርስብሽ ተጠያቂ እሱ ነው። ከዚህ በኋላ ምንም ነገር አንችልም። ስለዚህ በቃ አትፍሪ።
ስሚኝ እናቴ፣ እኔ ቤቲ አይደለሁም። ቤቲ ጓደኛዬ ናት። እኔ ሌላ ልጅ ነኝ። እኔ መውጣት በጣም አልችልም። በቃ እንዴት ብዬ ላስረዳሽ? እስካሁንም የተደበቅኩት ማንም እንዲያውቅ
በጓደኛዋ account ነው። ቤቲ የሚለው ጓደኛዋ ናት። እሷ በራሷ account አይደለም የመጣ።
እኔ ቤቲ ጓደኛዬ ናት።
ቤቲ ሌላ ነች፣ ጓደኛዋ ነች።
እኮና እንዴት እንርዳሽ ታዲያ?
ቤቲ እያላችሁ አውራ፣ ችግር የለውም። እሺ ቀጥል።
እንግዲህ ይኸውልሽ አሁን እንደ ሀሳብ ምን መሰለሽ፣ አሁን normally ወረቀቷን መጀመሪያ already እየጨረሰች ነው፣ ትንሽ ቀን የቀራት እዛ ጋር focus አድርገን መርዳት ካለብን ሁላችንም የሆነ ነገር ነቀል ነቀል አድርገን ያን ነገር እናስተባብላትና ብር ከሆነ ችግሩ ያ ነገር ይለቅላት። ከዛም በኋላ ግን ቀጥታ አንቺና ፖሊስ ብቻ ነው የምታውቂው። ዱባይ ላይ ሚስጥር ነው እንደዚህ አይነት ነገር አሳልፎ ለማንም የሚሰጥብሽ የአንቺ ሚስጥር የለም። ቲክቶክ ላይ መጥቶ መካሰሱ ሳይሆን ማለት ነው ቀጥታ ሄደሽ ወደ court መክሰስ ነው ያለብሽ። ገባሽ?
ያው ቃልዬ ታውቃለህ፣ ያለውን ነገር ነግሬያለሁ።
ቀጥታ።
እኔ ቤቲ ያለውን ነገር ነግሬያለሁ።
አዎ፣ ይገባኛል፣ ይገባኛል።
እሷ እዚህ ጋር ያለ እናት ያለ አባት ነው ያደገችው። ታውቃለህ፣ እናቷ ናት፣ ልጅ አላት እዚህ ጋር ደካማ እናት አላት።
አንድ ጊዜ ሌላ ሰው አታስገቡ። ለእሷ የሚጠቅማትን ሰው ነው የምናስገባ።
ገባህ አይደለ?
አንድ አበባ ስጪ ሙኒት።
እና እሷ ችግር የለውም። ወደ ህግ ደረጃ መሄድ ትፈልጋለች፣ ችግር የለውም። ገባህ አይደለ? ግን እዚህ ጋር እሱ ጋር ማስፈራሪያ ይዛቻ በጣም ብዙ ሰው አለው። እጁ ረጅም ነው።
ሰምቼዋለሁ።
ያለውን ነገር ታውቃለህ አንተ።
አየ አየ አዎ።
ለዛ ነው ገባህ?
እኮ እንዴት እንርዳት ታዲያ የኔ ቆንጆ? አሁን ይኸውልሽ already እኮ ወጥቷል። Already ዝች ልጅ ቪዲዮ ወጥቷል።
ቆይሽ አንድ ጊዜ እዛ እነሱ ጋር ያለ ሙኒት አለች። እነዚህ ናቸው ለእሷ የሚረዷት። አንድ ጊዜ እነሱ ያናግሯት። ሰው እኔ ሳስወጣ የሚጠቅማትን ሰው ሳስገባ አታስወርዱ።
ሰላም እንዴት አመሻችሁ?
እሺ ቀጥይ ሙኒት።
እኔ አሁን የምነግራችሁ በዱባይ ሕግ መሰረት ያለውን ነው። እዚህ ጋር የእሱን ፎቶ አድርጋ የእሷ መገኘት ራሱ በሕግ የምትሄደውን አካሄድ ያፈርስባታል፣ ሙሉ በሙሉ ያፈርስባታል። እኔ ማንነቷን አላውቀውም። ጠዋት ግን በሌላ መንገድ ይዘነው ነበር። እኔ ከያብ ስራ ጋር ይዘነው እየሄድን እያለ እንዴት ይሄ ሁሉ ፍንዳታ እንደተፈጠረ አላውቅም። ነገሮችን ካስተካከልን በኋላ ላገኛት ነበረ እንዳትረበሽ ማለት ነው። ግን አሁን ይሄ ሆነ። ግን እኔ እንደ እህትነት የምመክርሽ እንደ ዱባይ ሕግ እዚህ ጋር የምትተነፍሻት ቃል against ነው የምትሆንብሽ አንቺ ላይ። ስለዚህ ፈቃደኛ ከሆንሽ አሁን በቀጥታም ደውዬልሽ ነበር ተሰጥቶኝ ቁጥርሽ በዋትሳፕ message ልኬልሻለሁ። አንቺ ነፍስያሽ ready በሆነ ሰዓት በማንኛውም ሰዓት አናግሪኝ። በማንኛውም ሰዓት ማንም ግለሰብ አያስፈልግሽም። ህግና ህግ ብቻ። እኔ ከህጉ መስመር ላይ ያስገባሻለሁ። በራስሽ ሁሉን ነገር ትጨርሸዋለሽ። የምትፈልጊ ከሆነ ነው። የገፋፋውሽ አይደለም። ግን አንቺ በህግ መሄድ የምትፈልጊ ሰው ከሆንሽ እዚህ ጋር የምታደርጊው ነገር ያበላሽብሻል። ነገ የምትፈልጊውን ነገር ከጨረሽ በኋላ እዚህ ጋር መተሽ የፈለግሽውን ማድረግ ትችያለሽ። Chance አትስጪው።
እንዲያበላሽ chance አትስጩ።
እኔ እናቱ የህግ ጠበቃ ነሽ ወይስ እንዴት ነው? ንገሪኝ እስኪ።
አይደለውም።
Okay። ስለዚህ አንድ ነገር ልበላ፣ የሁሉም ሀገር common ነገር ነው። ሰው የተበደለውን ነገር መናገር ማለት
ምናልባት ሙኒትን ማታውቃት ከሆነ
ነው ከኢማራት
ጆከር
ላስረዳ።
ኢማራት ውስጥ ክልክል ነው።
Okay።
ቆይ ላስረዳው ለሱ። ሙኒት እዚህ ላይ ብዙ ሰዎችን የምትረዳ በበጎ አድራጎት እና መሲ ብርጅስቶን ጋር ያለች ልጅ ናት። ምናልባት አይተሃት የማታውቀው እኔ ነኝ ጎትቻ ያስገባዋል።
አይ አላውቃትም፣ አልዋሽም፣ አላውቃትም።
Okay፣ ስላላወካት ነው። እኔም ለዛ ነው ላስረዳ ያልኩት።
Okay፣ አሁን ምንድን ነው የምናደርገው መሰላችሁ? እዚህ ጋር ስታወራ የነበረችው በነገራችን ላይ ጓደኛዋ ናት፣ የእሱ account ነው። ሁለተኛ ነገር ይሄ ሰው ብዙ ሴቶችን ነው ሙኒት ማስረጃ እያስፈራራቸው በሴቶች ገንዘብ የሚኖር ነው። ገብቶሻል? ብዙ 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 ሴቶች ተጫውቶባቸዋል። አሁን ቀኑ ሆኖ አጋጣሚ ሆኖ ይቺ ልጅ እግዚአብሔር ሲያድናት ካሜራ አለ። ያዳናት ስላችሁ ሳይሆን ለሌሎቹ ወንዶች መቀጣጫ እንዲሆን። እንደዚህ የሚያደርጉ ብዙ አሉ ዱባይ ላይ፣ እንደዚህ የሚያደርጉ ብዙ አረብ ሀገር ላይ አሉ። ወረቀት የላቸውም ተብለው የሚደፈሩ እህቶች አሉ። በራሳችን ባበሻው፣ በሌላው ቢሆን እሺ ወገን አይደሉም ምን አይደሉም ብለን ጓገጭ ማለት እንችላለን። በእኛ ግን በራሳችን ወንድሞች ሲደፈሩ ማየት እንደነዚህ አይነቱ ሌሎቻችንም ነው የሚያሰድበው፣ ሌሎቻችንም ነው የሚያዋርደው። ስለዚህ እንደዚህ አይነቱን መቀጣጫ አድርገን ሁለተኛ እህቶቻችን ጋር የትም ቦታ ብትሄዱ ካሜራችሁን አደራ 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 አደራ። ማስፈራራት ተደፍራለች። ያየነው ነገር አለ። ጆከር አይቶ ያላየው ሰው የለም። አይቶ ያላዘነ የለም። እህት ያለው ልጅ ያለው እናት ያማያዝን የለም። ይሄ ልጅ እንደዚህ እያደረገ እድሜውን ኖሮታል። መጨረሻ ላይ ግን እግዚአብሔር አጋልጦታል። ስለዚህ የእህታችን ነገር በውስጥ ጆካ አውራኝ ወረቀት በአንድ መሰራት ካለበት አሉኝ ወዳጆች እዛ ለእንደዚህ አይነት ለተበደሉ ሰዎች ያሉኝ የተበደሉ ሰዎች ካሉ ዮኒ አለን ከጎን ያሉኝ ወንድምና እህቶች አሉኝ። ስለዚህ በደንብ አድርገን ይሄንን ልጅ ምን እናደርጋለን? መቀጣጫ እናደርጋለን። ይሄንን ነው የምለው እኔ።
ማግኘቴ አንዴ ትግባና ስለ ወረቀቷና ስለ status ዋ ብትናገር መቼም የሚያስቀጣል በዱባይ ሕግ እኔ ስለማ
እሱን መናገር ትችላለች።
Okay፣ ቤቲ ካለሽ ላኪና ወረቀትሽ
አንድ ጊዜ ላስገባት፣ እሷን ጠብቁ። ቆይ።
Yeah፣ እሷ ትግባና ወረቀቷ ምን ላይ እንዳለ፣ ወረቀት ከሌለው ሰው በደል ቢደርስበት ሄዶ ቢከስ ምን አይነት risk አለው? እሱን consequence ኡን እንትን ብሎ ከታወቀ ትምጣና እሷ ምን ላይ እንዳለች ትናገርና መረዳት ካለባት ምን እንደምትረዳ እንትን ብንል።
Okay፣ እሷ መታም ትንገራችሁ የሚደርስባት ምንም አይነት ነገር
ጻፊ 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 እያልኩ
አንዴ manage እናድርገውኛ። በስመ አብ አስገቢው አስውጮ ብዛቱ እዚህ ቤት እንደው
ምንም
Private እቺ 9 ቁጥር ሶ የምትለው ልጅ አስገቢያት። እሷ ናት።
አንዴ ቆይ፣ የት አለች? አንዴ ቆይ፣ እኔ ላስገባ።
9 ቁጥር የጻፈችልሽ።
ማሬ ጻፊ ደግመሽ። Okay፣ ነይ ግቢ።
እስቲ ሞክር። አሁን እኮ ያለቀ ጉዳይ ነው። ከዚህ በኋላ እሱ ተደብቆ የመኖር እንጂ በአደባባይ ወጥቶ የትም ቤት የሚያወራበት አይደለም። የትም ቤት። ስለዚህ አሁን የምልሽ ምንድነው process ኡ ምን ያህል ጊዜ ይፈጃል ያንቺ ለማለቅ እናት?
15 ቀን።
Okay። የምናግዝሽ ነገር አለ ወይ? በወረቀቱ ላይ የምንረዳሽ ነገር አለ ወይ?
አይ ምንም የለም።
እርግጠኛ ነሽ በሱ? አይዞሽ።
ካለ በቃ አትፍሪ። ገንዘብ ከሌለሽ
ይሁን ወረቀት ባይኖራት ችግር የለውም።
እሺ ሙንዬ የምትለውን ስሙ። ወረቀት ባይኖራትም ችግር የለውም።
እንኳን under process ሆነሽ ወረቀት ባይኖርሽ እራሱ መጀመሪያ ወንጀሉ ነው የሚታየው። ወንጀሉ ተጨርሶ አንቺን ለማስወጣት ሲባል ነው፣ ፋይሉን ለመዝጋት ሲባል ነው ID ሽን ይሄንን ይሄንን አቅርብ የምትባየው። አንቺ ደግሞ under process ላይ ያለሽ ልጅ ነሽ። ስለዚህ ምንም አይነት ችግር በዚህ በኩል እንደማይገጥምሽ እኔ አስረግጬ እነግርሻለሁ። ግን ጆከር በውስጥ በኩል የጻፍኩልህ አንድ ነገር አለ፣ ድምፅ ልኬልሃለሁ። እሱ አሁኑኑ አሁን አሁን በዚህ ሰዓት መፈጸም ያለበት ነገር ነው።
በጣም አሪፍ።
ልኬ እኔ በ record አድርጌልሻለሁ።
በጣም ቆንጆ።
Okay፣ እሱን ከቻላችሁ አሁን ካደረጋችሁልኝ ነገ ጠዋት የፈለግሽበት ቦታ እኔም መጥቼ የሆነ አንቺ መጥተሽ ይሄን ነገር መጀመር እንችላለን። ምንም የሚያስፈራሽ ነገር የለም። ሲጀመርም ደግሞ እንደዚህ ሀላል ወጥተሽ በምትታይበት በምትበደይበት ሁኔታ አይደለም። ለዚህ ጉዳይ የተቋቋመ ራሱን የቻለ ጀሃዝ የሚባል የስራ group አለ። የስራ ቡድን ማለት የህግ አባላት ሆነው እነ ፖሊስ ሆነው ግን በሲቪል የሚሰሩ ለብቻሽ የሚያገለግሉ ሰዎች አሉ። ምንም
ሙኒትዬ ከይቅርታ ጋር አንድ ጥያቄ ልጠይቅሽ።
እሺ።
ማለት እኔ አሁን አስጠግቻት ነው ያለሁት፣ ገባሽ አይደለ? ማለት እኔ ላይ ምንም ነገር የሚደርስብኝ ነገር የለም፣ እሷ ላይ የሚደርስባት ነገር የለም።
አይደለም አንቺ ላይ እሷ ላይ የሚደርስ ነገር የለም አልኩሽ። ጉዳዩዋ ባለቤት ላይ የሚደርስ ነገር የለም። ተበዳይ ናት። የሆነ ሰዓት ላይ ተበድላለች። ያንን በደሏን ሳትናገር ቆየች እቺ ልጅ። ነገር ግን እሱ በራሱ ሰዓት ወደ ሚዲያ አወጣለሁ እያለ እያስፈራራት ስለሆነ የተወሰኑ ነገሮችንም አውጥቶ ስለለቀቀ ነው የምትከስ ያለችው።
Okay እሺ ውዴ። ማለት እኔ ጋር ማለት የተወሰነ ቪዲዮዎች ምናምን ነገር ስላሉ እጇ ላይ
ከፈለግሽ እኔ ጋር ልታመጫት ትችያለሽ። ሀቢብ Unsafe
አይ መኖሩ
አታልቅሽ፣ አታልቅሽ።
አታልቅሽ የኔ ቆንጆ። እኔ
በመድኃኒዓለም በጻድቃና እናትሽ
አታልቅሽ።
እናቱ ልንገርሽ አንድ ነገር።
ያለን እኮ ይኸው ህዝብ አንቺን ይረዳሻል።
ለምን እዚህ ጋር
እግዚአብሔር ከአንቺ ጋር ይሁን። እንኳን አንቺ እንደዛ ለሆንሽው እኛ
እሷ ናት አንድ ያለቻት ልጅ አላት እዚህ ጋር ገባሽ? ደካማ እናት ነው ያለቻት። እናቷ ለመርዳት ብላ ነው ከሀገር የወጣችውን፣ ነገሮቹ አልተስተካከሉላትም እንጂ።
አይዞሽ
አንድ ነገር ልንገርሽ፣ ከፈለግሽ ነይ እኔ ጋር ቤቴ አስቀምጬሽ ጉዳዩን እከታተልልሻለሁ።
እሺ።
ሀሳብሽን እማትቀይሪ ወደኋላ እማትመለሽ ከሆነ መሀል ላይ በማስፈራራት
ኧረ በጭራሽ እንዴ! እንደዚህ አይነት ነገርማ ለሌሎቹም ትምህርት ነው የሚሆነው እኮ ሙኒት፣ ገባሽ? ለሌሎቹም ነው ትምህርት የሚሆነው።
በማስፈራራት ወይም በገንዘብ ብትደለይ፣ አዳምጪኝ። በማስፈራራት ወይ በገንዘብ ብትደለይና ይሄን ነገር ብታቆሚ እሱ በማግስቱ ተነስቶ ስም በማጥፋት ወንጀል እንደሚከስሽ አስረግጬ እነግርሻለሁ። ይሄ አዎ፣ ስለዚህ መጀመሪያ እራስሽን አሳምኚው።
አይ no።
በዚህ ነገር ካመንሽበት ደግሞ ከኔ ጋር እንገናኝ። አሁን እነ ጆከርን የጠየቅኩ ነገር አለ። የአቡንም ጠይቄያለሁ፣ መሲንም ጠይቄያለሁ። እሱን ካደረጉልኝ ነገ ጠዋት እኔና አንቺ መጀመር እንችላለን።
Okay እሺ።
ሙኒትዬ ስልክ ተቀያየሩና፣ ቆይ አንዴ ሀይፋ፣ ስልክ ተቀያየሩና ሙኒት
Bio ላይ ቁጥር ያለ already ደውዬላታለሁ። ዋትሳፕ ላይ
በቃ አገኛትና እንደውም እኔ እንደኔ አንቺ ይሄን ያህል opportunity ከሰጠሻት አንቺ ጋር ትምጣና አንዴ አንቺ ቤት ትሁንና ሙኒትዬ እኛም አለን በምናግዝሽ ነገር፣ በምናግዝሽ economically ገንዘብ ካስፈለገ ምናምን
ሙኒት ጋር ብትሄድ ነው የሚሻለው።
ምንም ነገር አያስፈልግም።
በምትፈልጊው እናግዝሻለን እኛ። አንቺ ውሰጃት ልጅቷ አንቺ ጋር ትቀመጥ።
ዛሬ እሷ ጋር ብትሄድ ነው የሚሻለው።
Yeah፣ እሷ ጋር ትሂድ። የኔ እናት አታልቅሽ፣ አይዞሽ፣ እግዚአብሔር አለ። የጠራሻት ማርያም ስትለምኝበት የነበረው ሁሉ ነገር እግዚአብሔር አለ። አይዞሽ፣ ምንም አትሆኝም። እንኳን መጣሽ፣ እንኳን አገኘንሽ።
So what አሁንኑ ከሙኒት ጋር ተደዋወሉና ሂዱ። ምክንያቱም ሌሊት ላይ የሚፈጠረው አይታወቅም። Pressure እያደረጋት ስለሆነ፣ እያስፈራራት ስለሆነ።
እኮ ሙኒት ጋር የምትሄደው እኮ ለዛ ነው።
ከይቅርታ ጋር የኔ ስልክ ጆከር ጋር ስላለ ጆከር ስልኬን ተቀበይና እንደዋወል።
ምንም ችግር የለም። የእኔም bio ላይ ያለ direct ብትደውይልኝ አሁን መደረግ ያለበትን የመጀመሪያውን step
እሺ ማዬ።
በቃ ውረዱና እስኪ ሙኒት ጋር ሄደሽ ደግሞ እኛ ጋር ሙኒት ጋር ሄደሽ ሙኒት
በቃ
ሌላው አንድ ነገር ልበል እናት ሙኒት፣ በዚህ ነገር ላይ አረብ ሀገር ላይ እህቶቻችን እንደዚህ አይነት ነገር እንዳይደርስባቸው አንድ ቀን ጊዜ ሲኖርሽ እኔ page ላይ መተሽ ምን ማድረግ እንዳለባቸው፣ ብዙ ናቸው እንዲህ የሚደፈሩ።
ጋር ነው።
በነገራችን ላይ ወረቀት የላችሁም ተብለው ድምፃቸውን ዋጥ አድርገው ወረቀት እናሰራለን እያሉ ብዙ እህቶቻችን እየተደፈሩ ነው። አረብ ሀገር ያለውን ሕግ በደንብ አድርገሽ አንድ ቀን ብትቺ explain ብታደርጊ እህቶቻችን ምን አረፍ የሚሉበት፣ በሌላው ቢሆን እሺ ይላለሁ፣ በገዛ ዜጎቻችን በገዛ በኛው። ስለዚህ የሆነ መረጃ ብትሰጪ
ዮኒ በአረብ ሀገር ሲጀመር especially በዱባይ በአረብ ተበድለን አናውቅም። እኛ የአረብ በዳይ የለንም። በዳዮቻችን የገዛ ዜጋዎቻችን ናቸው። ልጆቻችንን፣ እህቶቻችንን አይደለም እህቶቻችንን ወንድሞቻችንን የሚበድሉት የራሳችን ዜጎች ናቸው። ምናልባት አንተ ስላላወከኝ ነው እንጂ መሲ ያለች፣ ሳሪ፣ ኤምኬ፣ ባባ group አለን። ያ group በቀን ውስጥ 6 ሰዓት 8 ሰዓት ሚዲያ ላይ ቁጭ ብለን ይሄንን ስናስተምር ስንፈታ እዚኛው legal እንትን ሂዱ እዚኛው እንትን ሂዱ እያልን ነው የምንውለው። ግን አንዳንድ ጊዜ በነፃ የሚገኝ ነገር ሁሌ ይናቃል።
ብዙዎቹ focus አያደርጉበትም። የሆነ ችግር ሲገጥማቸው ነው እንጂ የምንናገረው ነገር እንዲሁ ሜዳ ላይ ይፈሳል። አንዳንዴ ግን በማንኛውም ሰዓት ነይና የሚሰሙ ልጆች አሉ ንገሪ ብትል ሁሉን ነገር
እንዲህ በጣም በጣም እናቱ አንቺማ በጣም ታስፈልጊያለሽ። ብዙ እህቶቻችንን የምትታደጊ፣ ወንድሞቻችን የምትታደጊ ስለሆንሽ እንደ አንቺ አይነት ሴት እዛ ሀገር ላይ መኖሩ በጣም ትልቅ ነው። ስለዚህ እግዚአብሔር ያክብርልኝ። ይቅርታ ትንሽ ስሜታዊ ያደረገኝ የእሷ ጉዳይ ስለሆነ ነው እና የሆነ ቅር ያለች ነገር ካለ በጣም ይቅርታ እናት፣
ጆከር።
Never ይገባኛል።
በጣም አክባሪሽ ነኝ እናቱ።
ተረድቻለሁ።
ጆከር፣ ቆይ ሙኒትዬ፣ ልባችን እርግት እንዲል ጆከር ውረድና ስልክ አቀያይራቸው ሙኒት ጋር መታ እንደው ሙኒት ገብተሽ ድጋሚ እኔ ጋር ነች በይኝ።
እሺ መሲን አንድ ጊዜ እድል ስጧት።
እሺ አንተ እሱን አድርግ፣ ልጅቷ ትሂድ ሙኒት ጋር።
መሲ ቀጥይ። Mute አንሺ፣ mute ነሽ መሲ።
አመሰግናለሁ። በነገራችን ላይ የኔ ድካም ነው ዛሬ ፍሬ ያፈራውና በጣም ነው የማመሰግነው ሁላችሁንም። ግን አንድ ነገር መናገር የምፈልገው ነገር ማለት ነው ይሄ አስፈራራለሁ ምናምን ማስፈራራት አይደለም። ከዚህ በኋላ ስልኳ ላይ ሲደውል የደወለበትን ቁጥሮች ብቻ ከእሷ የሚጠበቀው record ማድረግ ብቻ ነው። ሲደውል የሚልካቸውን ብቻ record ማድረግ ብቻ ነው። ከዛ በተረፈ እዚህ ሚዲያ ላይ ዮኒ ከዚህ በፊት የ16 ዓመት ልጅ ተደፍራ እዚህ ቲክቶክ ላይ በቅርብ ጊዜ ጆከር ያመጣችኋት ልጅ ወዲያውኑ ፖሊስ ጣቢያ ይዘናት ሄደን እዛው ጋር እያለን ነው ወንጀለኛው በእጁ ላይ ካቴና ገብቶበት የመጣው ማለት ነው። ስለዚህ አንደኛ ልጅቷ ሚዲያ ላይ ብዙ አታስወራት፣ ምክንያቱም ለሱ ክፍተት ነው የሚፈጥርለት ማለት ነው። ስለዚህ አሁን ሙኒት ጋርም እኔ ጋርም ሁላችንም ጋር መምጣት ትችላለች። አሁን የወደቀ አህያ ቢንፈራገጥ ቢንፈራገጥ ምንም አንሺ ነው የሚፈልገው። ስለዚህ ሙኒት እንዳለቻችሁ ለሙኒት ትደውላታለች፣ እኔም ደውዬ አውርቻታለሁ። ስለዚህ ያ ነገር ብቻ ነው የሚያስፈልገው ማለት ነው። እና መረጃዎች ይሄ አሁን ሙኒትም የጠየቀችው ነገር ሁሉ እጃችን ስለገባ ችግር የለውም።
እኮ መስዬ እናንተ ጋር ውሰዷት። አሁን ከዚችኛው ከጓደኛዋ ቤት እናንተ ጋር ትምጣ።
አይ የነገራችሁን ያዙ። ግን ነገሩ ልጅቷ ፈቃደኛውና እናንተ ወደኋላ እንዳትሉባት አስጨርሱላት። አሰላሙ አለይኩም። እኔ ጨርሻለሁ። እንግዲህ እዚህ ካደረስን እናንተ ስራ ነው።
ያ እንትን በሉ ሙኒትዬ ወይ መሲ ጋር
ማኝዚ እኛ ማድረግ ያለብን ID ዋን ማሰራትና ማስተባበር ነው። ID ዋን ጠይቀናታል፣ አያስፈልገኝም አለች። በሌላ ነገር የሚያስፈልጋቸው የገንዘብ ሽፋን ምናምን የሚዲያ ሽፋን ካለ አለን እኛ። ውጤቱን ግን በቅርብ ቀን እንድታሳውቁን እንፈልጋለን።
ጆከር ID ሽ ብር ያስፈልግሻል ወይ ብዬ ጠይቂያታለሁ። እኔም no አያስፈልገኝም፣ ID ዋ normally ጨርሳ 15 ቀን ID ብቻ መቀበል ነው የቀረኝ።
መስዬ እግዚአብሔር ይስጥሽ የኔ ውድ፣ እኔ ቃላት የለኝም። ሀይፋንም አመስግኑልኝ። ሀይፍሻ ናት እያለቀሰች እኔ ጋር ሮጣ የመጣችው ሮጣ
ሁሉም ደውለውልናል። አዎ።